ጤና ይስጥልኝ የብርቅርቅታ ትረካ ተከታታዮች፣ ፓተርሰን እና ኢሊ ሌላ አዲስ ስምምነት ፈጥረዋል። ሂላሪን በጉዲፈቻ ልጅነት የሚወስዳት ሰው በመጥፋቱ 10,000 ብር ሊሰጣት እና ሂላሪ ከኢሊን ጋር ላልተወሰነ ጊዜ እንድትቆይ ስምምነት ፈጥረዋል። እንዲሁም ፓተርሰን አሌክሳንድራን እና ሚጋንን ወደ ኒውዮርክ ሊወስዳቸው እንደሆነ ለሂላሪ አሳዛኝ ወሬ እንደነገራት ተርኬ ነበር ክፍል 26ን ያቆምኩት። ቀጣዩ ክፍል አሁን ይቀርብላችኋል። ብርቅርቅታ፣ ደራሲ ዳንኤል አስቲል፣ ተርጓሚ አቢ ደምሴ፣ ክፍል 27 አሁን ይቀርብላችኋል። ከእህቶቼ ማንም ሊለየኝ አይችልም እያለች ትጮህ ነበር። አልጋ ላይ ተቀምጠው ይጫወቱ የነበሩት ሚጋንና አክሲን በሁለት እጆቿ አቅፋ ተንሰቅስቃ አለቀሰች። የት እንደምታደርጋቸው እምን ውስጥ እንደምታስገባቸው ጨነቃት። እንቅ አድርጋ እንዳቀፈቻቸውም ማልቀሷን ቀጠለች። አትውጣቸው ነገር የማይሞከር ነው። ጭንቀቷን፣ ፍርሃቷን፣ ሰቆቃዋን ለማን ታካፍለው? ልጆቹም በቁማቸው ሲለያያቸው አባቷ ባየ ኖሮ፣ ሶላንጅ ይህን ጊዜ በሕይወት በኖረች ኖሮ። ሂላሪ ምንም ደጋፊ አይዞሽ ባይ የላትም። በዚህ ዓለም ውስጥ ያሏት አክሲና ሚጋን ናቸው። ተቆርቋሪ የላቸውምና ፓተርሰን በውድም ሆነ በግድ እህቶቿን እንደሚወስዳቸው ታውቀዋለች። ምን ሆነሻል ሂሊ? አለች አሌክሳንድራ ቀና ብላ አይን አይኖቿን እያየች። ሚጋንንም ሂላሪ ከደረቷ ጥርንቅ አድርጋ አቅፋት ስለነበረ ማልቀስ ጀመረች። ሂላሪ ግን የሚጠገብ መስሏት የሚጋንን ጉንጮች እያገላበጠች ሳመች። ስለምወዳችሁ ነው። እንደምወዳችሁ ታውቂያለሽ። ከልቤ ነው የማፈቅራችሁ። አክሲ፣ አሁን የምነግርሽ እንዳትረሺ። ምንጊዜም እንደምወዳችሁ እንድታቂ። እሺ አለች አሌክሳንድራ ቅር እያላት። አሌክሳንድራ የ5 ዓመት ልጅ ብትሆንም ከዛሬው የሂላሪ ሁኔታ የተጠራጠረችው ነገር ነበራት። የሂላሪ ለቅሶ ያለ ምክንያት አለመሆኑም ተሰምቷት፣ ሂሊ የምታለቅሽው ለምንድን ነው? አንቺም ልትሄጂብኝ ነው እንዴ? እንደ አባታችንና እንደ እናታችን በሳጥን ውስጥ አድርገው ሊወስዱሽ ነው? አለቻት። ሂላሪ አሁንም እያለቀሰች ብትሆንም ራሷን አወዛወዘችና እንደዛ አይደለም አክሲ፣ አይዞሽ፣ እንደዛ ይሆናል ብለሽ እንዳትፈሪ። እዩ፣ አጎታችን ፓተርሰን አንቺንና ሚጋንን ለጥቂት ቀናት ያህል ወደ ኒውዮርክ ዘመዶቻችንን እንድታዩ ሊወስዳችሁ ነው አለቻት። አሌክሳንድራም ብትሆን ከእርሷ ለመለየት እንደማትፈልግ ታውቀው ነበርና ልታደፋፍራት እንደሚገባ ሂላሪ ተሰምቷታል። ትንሿ ሚጋን ግን ምናልባትም ከእህቶቿ በመለየቷ ለጥቂት ቀናት ታለቅስ እንደሆነ ነው እንጂ እንደ አክሲ ነገር ለይታ አታውቅም። ሂላሪ እህቶቿን ምንጊዜም አትረሳቸውም። የእድሜ ልክ ትዝታዋ ይሆናሉ። በግዴታም ከእቅፎቿ ወጥተው የተወሰዱት እህቶቿ አንድ ቀን ታገኛቸው ይሆናል። ፓተርሰን እና ከኒውዮርክ ያመጣት ሞግዚት ከበራፉ ላይ ቆመው እንዳየችም መቼም ይሁን መች እህቶቿን ፈልጋ ለማግኘት በሆዷ ማለች። ልንሄድ ነው ሂላሪ አለ ፓተርሰን። ሂላሪ አይኖቿ በእንባ እንደተሸፈኑ ከአንገቷ ጎንበስ አለች። አሌክሳንድራ ግን አልፈልግም፣ አልሄድም፣ ከሂሊ አልለይም እያለች የእህቶቿን እጅ እንቅ አድርጋ ይዛ እሪ ትል ጀመር።
ሂላሪ የአሌክሳንድራን እንባ እየጠረገች አክሲ፣ እኔ ትልቅ ነኝ እና ምንም ልሆን አልችልም። አንቺ ግን ለሚጋን ስትይ መሄድ አለብሽ። ሚጋንን ብቻዋን የወሰዷት እንደሆነ ማን እህት ይሆናታል? ስለዚህ አክሲ ሚጋንን ለመጠበቅ ስትይ ሂጂ አለችና ጉንጮቿን ሳመቻት። አሌክሳንድራ ከሂሊ ለመለየት አልፈለገችም። አልሄድም ብላ ለመቅረት እንዳትሞክር ደግሞ ፓተርሰን ምንም የማታውቀውን ሚጋንን ካልጋው ላይ አንስቶ ለሞግዚቷ ሰጥቷታል። ሂላሪም ሚጋንን ለመጠበቅ ለኔ ስትይ ሂጂ ብላታለች። ሂላሪ ጨክና ሂጂ ካለቻት መሄድ አለባት ማለት ነው። ያም ሆኖ አሌክሳንድራ ማልቀሷን አላቋረጠችም ነበር። ይህ ሁሉ ሲሆን ኢሊን በአካባቢው ዝር አላለችም። የመታጠቢያ ቤቱን በር ዘግታ ፓተርሰን የሰጣትን የ10,000 ብር ኖቶች ደጋግማ በመቁጠር ላይ ነበረች። ገንዘቡ በእጇ እንደገባ እየቆጠረችው እንደሆነ ብታይም እውነት አልመሰላትም ነበር። የደበቀችውን ስቶኪንግ አወጣችና በቀድሞው 2,000 ብር ላይ 8,000 ብር ጨመረችበት። የባለመቶም ብር ኖት ክምር አየችና ሳቅ አለች። ሳም አረገችውና ስቶኪንግ ውስጥ አስገባችው። የተጣጠፈውን ስቶኪንግ ከደረቷ ላይ አድርጋ ስታስብ ቆየች። አሌክሳንድራ እና ሚጋን ወደ መኪና ውስጥ ሲገቡ ሂላሪ ብቻዋን ነበረች። የተቀመጡትም ከሞግዚቷ ጋር ኋላ ወንበር ነበር። ሚጋን ያን ጊዜ ነገር አመጣች። እህቷን ውጪ ቆማ በማየቷ እጆቿን ወደ እርሷ እየዘረጋች ምርር ብላ ታለቅስ ጀመር። አሌክሳንድራም እንባዋ እየተዝረከረከ ሂሊ ሂሊ ስትል ጮኸች። ፓተርሰንም እንባው እየተናነቀው መኪና ውስጥ ቶሎ ገባና ሞተሩን አስነሳ። ማርሽ በማስገባት ላይ እንዳለ በቅርቡ መጥቼ አይሻለሁ አላትና መኪናውን አንቀሳቀሰ። ሂላሪ ግን ልትሰማ አልፈለገችም። እህቶቿን ነጥቆ የሞት ሞት ገድሏታል። እጆቿን ወደሚላቀሱት ሕፃናት እያውለበለበች የምወድሽ አክሲ፣ የምወድሽ ሚጋን፣ ደህና ሁኑ፣ ደህና ሁኑ አለችና በጉልበቷ ተንበርክካ አይኖቿን በእጆቿ ሸፈነች። እንባዋም በጣትና ጣቶቿ መካከል ዠረር እያለ ወረደ። እንደዛ ባለ ሁኔታ ለምን ያህል ጊዜ እንደቆየች አታውቀውም። ብቻ አንድ እጅ ከኋላዋ ጸጉሯን ጎትቶ ከተንበረከከችበት እንዳስነሳት ነው የምታስታውሰው። የምን ማልቀስ ነው? ደግሞስ በአካባቢው ለሚተላለፈው ሰው እንደዚህ ሆነሽ ሲያይሽ እኛ የበደልንሽ አይመስለውም? በይ ቶሎ ወደ ቤት ግቢ አለቻት ኢሊን። ሂላሪ ወደ መኝታ ክፍሏ ገብታ በሩን ዘጋችና አልጋ ላይ ድፍት አለች። የአሌክሳንድራና የሚጋን ጠረን ሸተታት። እንደ ነጋ አሌክሳንድራን እና ሚጋንን ገላቸውን አጥባቸዋለች። ከዛም ያለባበሰቻቸው አልጋ ላይ አስቀምጣቸው ነበር። ሚጋንን የቀባቻት powder ሽታ፣ የአሌክሳንድራን ወርቃማ ፀጉር ያሸችበት የሻምፖ ጠረን በክፍሉ ውስጥ እንዳለ ነው። ለሂላሪ የእህቶቿ ትዝታ ካሁኑ የማትችለው ነገር ሆነባት። ትንሿ ልቧም ልትጽናና አልቻለችም። አልጋዋ ላይ በግንባሯ እንደተደፋችም ለሰዓታት አለቀሰች። በመጨረሻም ላይ እዛው ባለችበት እንቅልፍ ወሰዳት። ሰውነቷም ዝሎ ነበረና ጭልጥ ባለ እንቅልፍ ውስጥ እንዳለች አንድ ነገር ታያት።
እህቶቿን ይዞባት የሄደውን መኪና ታገኘውና ልትደርስበት ትሮጣለች፣ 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 ግን አትደርስበትም። መኪናው ግን አሁንም ይታያታል። ትከተለዋለችም። በመጨረሻ ላይም ትደርስበታለች። እህቶቿ ግን ውስጥ አልነበሩም። ያን ጊዜ ረጅም የሳቅ ድምጽ ይሰማታል። የሰካራሟ የኢሊን የማያቋርጥ የሳቅ ድምጽ። ጆንስ ሶፋ ላይ አስተኝቶ እየኮረኮራት ነበር። ውድ የብርቅርቅታ ትረካ ተከታታዮች፣ ክፍል 27ን በዚሁ ጨረስኩ። በክፍል 28 እስከምንገናኝ ሰላም ቆዩኝ።